ከማታ 12 ሰዓት ድረስ የት ነው ያመሸሽው?
ሜሪ ጋር ሄጄ ነው።
ሜሪ ጋር ማለት ትሄጂ አትችይም።
ለምን?
ምክንያቱም ባሏ እንድትንዘላዘል ስለማይፈቅድላት ነው። የድሮ አባዜሽ አሁንም ውስጥሽ ይንቀለቀላል።
ምን ለማለት ፈልገክ ነው? አልገባኝም።
ለነገሩ እኔ ነኝ ጥፋተኛ። ከየት እንዳነሳሁሽ ታውቂያለሽ አይደል?
በላ ጨርሰው። ስታደርገው ያላሳፈረክ ለምንድን ነው ቃሉ መጥራት የከበደ? ትሰማኛለህ? ሲጀመርም ያለሁበት ድረስ ራስህ መጣክ እንጂ እኔ አልመጣሁብህም።
ምን አልሽ አንቺ ዋልጌ?
እንዳትነካኝ እጮኻለሁ።
ምን አልሽ?
እንዴት ዋልክ አባዬ?
እንደምን ዋልክ ልጄ? ደህና መሸህ?
አቤል የለም?
ምን እባክህ እሱ ነገር ድንዝዝ ብሎ መጥቶ ገብቶ ተጋድሞልሃል።
አይ ተኝቶ ከሆነ እንኳን ይሁን። አንተ ግን ጤና እንዴት ነህ?
እግዚአብሔር ይመስገን። እቺ ደሟ ትንሽ ከፍ እያለች አስቸገረችኝ እንጂ አሁን አምላክ ይመስገን ደህና ነኝ። ቆይ ይሄን ተወውና ያልኩህን ነገር ከምን አደረስከው?
የቱን ነገር?
የጋብቻውን ጉዳይ ነዋ። ዋ እኔ እንደው ተው ይቆጭሃል፣ ተው ተው። እኔ ዓለምን ሳላይ ያለፍኩለት ይቆጭሃል።
ኧረ አባዬ ስለምን ሞት ነው የምታወራው? እኔ ራሴን ሳልችል አግብቼ በዚህ ሰዓት ምን ሊውጠኝ ነው? በዛ ላይ ደግሞ ልጅ የሚባል ነገር ይመጣል። ልጁን ላሳድገው ነው ወይስ እሱ ሊያሳድገኝ ነው?
ምን ማለት ነው? ምን አባ ነው ራሴን ሳልችል ማለት? ራስንማ ችለሃል። ትሰራለህ፣ ትበላለህ፣ ትጠጣለህ፣ ትራመዳለህ። ከዚህ በላይ እንዴት ነው ራሴን ልቻል ማለት? ደግሞስ ልጅ ላልከው እንዴት አባ ነው አንተ የምታሳድገው ልጁን? ፈጣሪ ነው እንጂ የሚያሳድገው። እስኪ ተመልከት፣ እናንተ ማን ያሳደጋችሁ ይመስላችኋል? ፈጣሪ ነው፣ ፈጣሪ ነው ያሳደጋችሁ። ዋ ተናግሬያለሁ። ለታናሽ ወንድምህ ምን እያስተማርከው እንደሆነ እወቅ። እሺ፣ እኔንም አንዴ እስኪ ጠራኝ።
ምንድን ነው የሚያነታርካችሁ?
ተው እባክህ፣ እንደለመደው ዘፈኑን እየዘፈነ ነው። ትዳር ምናምን ይላል። ትዳር በዚህ ሰዓት ቀልድ መስሎታል።
ቆይ አንተ ለምን አንዴ አግብተህ አትገላገልም?
ኧረ እባክህ።
እኔ ለራስህ ብዬ ነው። እኔ ይኸውልህ ጭቅጭቅ አልወድም። ይኸውልህ እኔ ከውጭ ስገባ ምን አደርጋለሁ መሰለህ? ቀስ ብዬ ገባና ደህና ዋልክ እለዋለሁ። ከሰማኝ ሰማኝ። ደግነቱ ከስንት አንዴ ነው የሚሰማኝ። ከሰማኝም የት ነበርክ ሲለኝ አይ እዚሁ ሰፈር ነበርኩ ብዬ ጥቅልል ብዬ ገብቼ ላጥ ከጭቅጭቅ ተገላገልኩ ማለት አይደል? አስበው ግን ቆሜ ባወራው እዚህ ፀሐይ ላይ ድድህን እያሰጣ ድንጋይ ላይ ቁጭ ብለህ ምናምን ምናምን እያለ ሲያወራኝ ቆሜ ቀረው ማለት አይደል? እንዲህ
ታዲያ ልክ እኮ ነው።
ኧረ ምን አንተም ልትጀምረኝ ነው? እኔ ለራስህ ብዬ ነው የመከርኩ። በኋላ ሲውል ሲያድር ይቆጫል።
እኔ እኮ ግርም የሚለኝ ስራ እንዳለው ሰው በጠዋት ተነስተህ የምታዛጋው ነገር ነው።
እንዴ ባይኖረኝስ? የነጋው ለሁላችንም አይደል እንዴ? ስለዚህ ስራ ያለውም ስራ የሌለውም ሲነጋ መነሳት አለበት።
አሁን በቃ በጠዋት አትልከፈኝ እሺ።
እንዴ አብረሽ እንደው ዝም ብለህ ልትሄድ
እና ምን ላድርግ ደግሞ ነው ወይስ በኪሴ አድርጌ ይዤ ልሂድ?
እንደሱ ሳይሆን በቃ ሰሞኑን ነገ የምመልስልህ 100 ብር ስጠኝ።
ኧረ እባክህ ልሙላልህ። መጀመሪያ እስከ ዛሬ ሞላውን ልመልስና ከዛ እሰጥሃለሁ።
አብርሽ ደግሞ እንዴ ይሄ በቃ የሚመለስ ነው፣ እንደሌላው ጊዜ አይደለም እኮ።
ይኸውልህ አባባ ይሙት ከዚህ በኋላ ግን አልሰጥም። እሺ
አይ አብርሽ ትዳር ሰጥቶ ከጭቅጭቅ ይገላግል እ በል ቻው።
በጣም ይቅርታ በእናትሽ ቆየሁብሽ አይደለ?
ሁሌ ስብሰባ ስብሰባ። አንተ ቆይ መቼ ነው ለእኔ ክብር የሚኖርክ?
ምን አይነት ንግግር ነው የምትናገረው ሜሊ? አንቺ ማለት እኮ የወደፊት ሚስቴ ማለት ነሽ። ለአንቺ ክብር ያልሰጠው ማንን ላከብር ነው?
እኔ እንጃ፣ እሱን እኔም ላቅልሃለሁ።
እሺ አሁን የሆነ ነገር አታዥም?
ምንድን ነው?
እኔ እንጃ፣ ቀን የበላሁት ምግብ አልተስማማኝም መሰለኝ።
ለምንድን ነው የማይስማማሽ? አንቺ ራስሽ አይደል እንደ የሰራሽው?
መሰለኝ እኮ ነው ያልኩት። ነው አልኩኝ እኔ።
እኔ የምልሽ ምን ልትይ ነበር?
አንተ ምን ትለኝ ነበር? መጀመሪያ አንተ ንገረኝ።
አይ አንቺ ቅደም።
አይ መጀመሪያ አንተ ንገረኝ፣ ምን ልትለኝ ነበረ?
እኔማ ምን ልልሽ ነበር መሰለሽ፣ ያው በእርግጥ ሁሉን ነገር ያሰብነው ወደፊት ምናምን ነው፣ ግን በቃ አሁን ቢሆን ብዬ ተመኘው።
አሁን ምን?
አሁን እንድናጋባ እፈልጋለሁ።
እውነትህን ነው? እኔም እኮ ያሰብኩት እሱን ነበረ።
የምርሽን ነው?
አይ ፍቅር፣ የምሬን ነው።
እንዴት አመሻ አባዬ?
እንደምን አመሸ። ምንድን ነው? ምን ተገኝቶ ነው ፊትህ ዛሬ እንደዚህ ፈገግ ያለው?
አባዬ አንድ የምነግርህ የምስራች አለ።
እሺ።
ያው ላገባ ነው።
ላገባ ነው? እውነትህን ነው ልጅ?
ያው እውነቴን ነው አባዬ። በዚህ ቀልዳለሁ እንዴ?
አትቀልድም፣ አትቀልድም። እኔ አባትህ ያለኝን አንጡራ ሀብት ሸጬም ቢሆን ድል አድርጌ ነው ምድርህ። ተነስ እንጂ ታዲያ ምን መፍዘዝ ነው? ተነስ እንቀውጠው እንዴ። ብራምባ ሰበረሎ፣ ብራምባ ሰበረሎ፣ ኦሆ አብረሽ ልጆ ብራምባ ሰበረሎ፣ ብራምባ ሰበረሎ።
ቆይ ምን ተገኝቶ ነው?
ወንድም ሊያገባ።
እንዴ? የምርህን ነው?
ላገባ ነው።
አሁንማ መቀወጥ ነው እንጂ።
ምንድን ነው ይሄ ነገር ተደጋገመ? እኔ ይሄ የምግብ አለመስማማት አይመስለኝም። ለምን ሆስፒታል ሄደሽ አትመረመሪ?
ቀላሉ ነገር ነው፣ ይተወኛል።
እንግዲህ ተናግሬያለሁ። ተመርምረሽ ውጤቱን እንድትነግርኝ እፈልጋለሁ። ተግባባን?
እሺ። ደህና ዋል። በቃ አባዬ፣ ሰዓት ረፍዷል።
ምንድን የምመጣደፍ ነው? ቁጭ በልና አዳምጠኝ እንጂ።
አባዬ፣ ሰዓት እኮ ስለረፈደ ነው። እሺ ንገረኝ፣ ምንድን ነው?
ልብ ብለህ አድምጠኝ። ከአንተ የሚጠበቀው በዚህ 3 ቀን ውስጥ ልጅቷን አምጥተህ እኔን ማስተዋወቅ ነው። ከዛ ሽማግሌ መርጬ ስለጨረስኩ ሽምግልናውን እንልካለን። ተግባባን?
በደንብ ተግባብተናል አባዬ። እሺ በቃ
መልካም ውሎ። ዳርኩ ዛሬ ልጄ፣ ዳርኩ ዛሬ ልጄ፣ ዳርኩ ዛሬ ልጄ፣ የሰርጉ ለታ፣ የሰርጉ ለታ ከበሮ ተመታ፣ የሰርጉ ለታ፣ የሰርጉ ለታ ከበሮ ተመታ።
ሜሊዬ እንኳን ደስ አለሽ። ሁለታችንም በአንድ ጊዜ እንደዚህ ህይወታችን ይቀየራል ብሎ ማን አሰበ? ወይኔ በጣም እንጂ፣ እኔማ በጭራሽ አልጠበቅኩም ነበር እኮ።
ወይኔ በጣም እንጂ፣ እኔማ በጭራሽ አልጠበቅኩም እኮ ነበር።
እኮ እኔ እኮ ክብር ለዲያስፖራዎቻችን የሚለው በምክንያት ነው።
ደግሞ እንደዚህ በፍጥነት የቪዛው ነገር ማለቁ እኮ ነው የሚገርመው።
ታዲያስ?
ግን እኮ
ምነው ችግር አለ እንዴ? ሜሉ?
አብርሽ።
ወይኔ ለካ እሱም አለ። እና ምን አሰብሽ?
እኔ እንጃ ምን እንደማደርግ ግራ ገብቶኛል።
ሆስፒታል ምን አሉሽ? ምን ነው ደነገጥሽ?
ኧረ እኔ አልደነገጥኩም።
ታዲያ አትናገሪም ወይስ አልሄድሽም?
እሱማ ሄጄ ነበር።
እኮ ምን አሉሽ? ለምን አትናገሪም?
ነፍሰ ጡር ነኝ።
ይሄ ቀልድ መሆን አለበት።
እኔስ በዚህ ጉዳይ መቀለድ ይመስልሃል? እውነት ካልመሰለክ ደግሞ ይኸው ማየት ትችላለህ።
ይሄ ቀልድ መሆን አለበት። እውነት ቢሆን እንኳን
ቀልድ ቢሆን እንኳን ምን?
እኔ ከአንቺ መውለድ አልፈልግም።
ለምን?
ምክንያቱም እኔ ከአንቺ ለመውለድ ዝግጁ አይደለሁም። ቢሆን እንኳን ይሄ ልጅ የእኔ ይሁን አይሁን ምንም አይነት ማረጋገጫ የለውም። እዛ ከማንም ጋር ስትጋደሚ ያመጣሽ ይሁን አይሁን በምን አውቃለሁ እኔ?
ቆይ ይህንን ስራ እንዳቆም ያደረከኝ መቼ ነው?
እሱ ለውጥ አያመጣም። ልማድ እንዲሁ በቀላሉ የሚተው ነገር አይደለም። አሁን ታስወጪዋለሽ ወይስ ቤቴን ለቀሽ ትወጫለሽ?
ሁሉም ነገር ተዘጋጅቷል መሰለኝ። ጠይቃችሁ መታችኋል ዋጋው?
አዎ እንዴ፣ ምንም የሚያሳስብ ነገር የለም።
አዎ። ስለዚህ አሁን ሂሳብ ምናምን እንሰራለን።
በሚገባ እንችላለን።
አቤል ሲተነስ ወረቀት አምጣ። ቆይ ግን ከዛ በፊት ምን ነው ልጄ፣ ምን ነው?
ምን አጠፋው አባ?
አይ ማጥፋት እንኳን አላጠፋም። እንደው ከነገ ዛሬ አንተው ራስህ ከአንተው ይመጣል ብዬ ዝም አልኩ እንጂ ምንም አላጠፋም። ለመሆኑ ግን ልጅቷ መቼ ነው የምታስተዋውቀኝ?
ኧረ አባዬ ሰሞኑን ትመጣለች። ያው ስራ ምናምን እኮ ተደራርቦባት አልመች ብሏል።
ይሁን ይሁን እንግዲህ እኔም በበኩሌ ተዘጋጅቼ ጨርሻለሁ። ሽማግሌዎችን ልክ አዘጋጅቼ ጨርሻለሁ።
አይ የኔ አባት ታኮራኛለህ እኮ።
አይ አንተ ነህ እንጂ ትልቅ ኩራት ሆንከኝ። አሁን ወረቀቷን አምጣ እስኪ።
እሺ ሙሽሪት እንዴት ነው ታዲያ? ምን ሆነሻል? የኔ ፍቅር የሆንሽው ነገር አለ እንዴ?
ኧረ ምንም አልሆንኩም።
ለነገሩ አይዞሽ፣ ወግ ነው ሲዳሩ ማልቀስ ይባላል
አደል?
ለማንኛውም አባዬ አንቺ መታወቅ ይፈልጋል። ስለዚህ ከነገ ወዲያ እኛ ቤት እንሄዳለን።
መቼ ማለት እንዴት? ለምን?
የኔ ፍቅር ዛሬ ምን ሆነሻል?
አይ ምንም አልሆንኩም፣ ግን አብርሽ።
ወይ ሚሊ።
አይ የለም፣ ሌላ ጊዜ እነግርሃለሁ።
እሺ።
ምንድን ነው?
እስኪ አረፍ በይ። ይኸውልሽ ስለ እኔ ያልነገርኩሽ ብዙ ነገር አለ። ሚስቴና ሁለት ልጆቼ ካናዳ ነው የሚኖሩት። አንቺ ከኔ ጋር ስትኖሪ ብቻዬን ስለሆንኩ ደስ ስላልሽኝ ስለወደድኩሽ ብቻ እንደፈለግሽ አድርገሽ ተረጂው። ስለዚህ እነሱ ወደዚህ ሀገር ሊመጡ ነው። አንቺ ደግሞ እኔ የምነግርሽን ነገር ፈጽሞ ልተገብሪው አልቻልሽም። ከዚህ በኋላ እኔና አንቺ አብረን መኖር አንችልም። ስለዚህ ቤቱን ለቀሽልኝ እንድትወጪ እፈልጋለሁ።
እግሬ ላይ ወድቀህ ይቅርታ ትጠይቀኛለህ። እሺ? መቼም እንዳትረሳት።
እስኪ እባክህ ልጄ በሕይወት ዘመን አንድ ቁም ነገር ስራ። ወንድምህ ወግ ማድረግ ላይ ያሳየኝ ነው።
እንዴ ለወንድሜማ ምን ችግር አለው? አንድ ወንድሜ አይደል እንዴ? ድል አድርጌ ነው እንጂ እንደው ቅውጥ ነው እንጂ የምናደርገው። ምን ሆነህ ነው አባዬ?
ጎሽ የኔ ልጅ፣ እሰይ፣ ጎሽ የኔ ጀግና።
ለዚህማ ሀሳብ አይግባ። እንዴ አባዬ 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 ወይኔ ጉዴ! አባዬ አባዬ
አባዬ
ደህና መሸ ልጄ።
ምንድን ነው እንኳን አመመህ እንዴ?
አይ አይ ቀላል ነው። ያው ደሟ ትንሽ ከፍ ብላ ነው።
ታዲያ ሐኪም ቤት ሄድክ? ምን አሉ?
አይ አይ ቀላል ነው፣ ቀላል ነው። የሰሞኑ ከልክ ያለፈ ደስታ ነው መሰለኝ ትንሽ ደሜን ከፍ አድርጎት ነው እንጂ አሁን ደህና ነኝ።
አይ በቃ እንደዛ ከሆነ ይሁንሽ። ግን ሐኪም ቤት ሄደህ መታየት አለብን።
የለም ስለ አብርሃም ችግር የለውም። እሺ እሺ።
ሜሪ ጋማ ልትሄጂ አትችይም።
ለምን?
ምክንያቱም ባሏ እንድትንዘላዘል ስለማይፈቅድላት ነው። የድሮ አባዜሽ አሁንም ውስጥሽ ይንቀለቀላል።
ምን ለማለት ፈልገክ ነው? አልገባኝም።
ለነገሩ እኔ ነኝ ጥፋተኛው። ከየት እንዳነሳሁሽ ታውቂያለሽ አይደል?
ነፍሰ ጡር ነኝ።
ይሄ ቀልድ መሆን አለበት።
እኔስ በዚህ ጉዳይ መቀለድ ይመስልሃል? እውነት ካልመሰለክ ደግሞ ይኸው ማየት ትችላለህ።
ይሄ ቀልድ መሆን አለበት። እውነት ቢሆን እንኳን
ቀልድ ቢሆን እንኳን ምን?
እኔ ከአንቺ መውለድ አልፈልግም።
ለምን?
ምክንያቱም እኔ ከአንቺ ለመውለድ ዝግጁ አይደለሁም። ቢሆን እንኳን ይሄ ልጅ የእኔ ይሁን አይሁን ምንም አይነት ማረጋገጫ የለውም። እዛ ከማንም ጋር ስትጋደሚ ያመጣሽ ይሁን አይሁን በምን አውቃለሁ እኔ? ይኸውልሽ ስለ እኔ ያልነገርኩሽ ብዙ ነገር አለ። ሚስቴና ሁለት ልጆቼ ካናዳ ነው የሚኖሩት። አንቺ ከኔ ጋር ስትኖሪ ብቻዬን ስለሆንኩ ደስ ስላልሽኝ ስለወደድኩሽ ብቻ እንደፈለግሽ አድርገሽ ተረጂው። ስለዚህ እነሱ ወደዚህ ሀገር ሊመጡ ነው። አንቺ ደግሞ እኔ የምነግርሽን ነገር ፈጽሞ ልትተገብሪው አልቻልሽም። ከዚህ በኋላ እኔና አንቺ አብረን መኖር አንችልም። ስለዚህ ቤቱን ለቀሽልኝ እንድትወጪ እፈልጋለሁ።
ምን ሆነሃል አቤል? ቶሎ ቶሎ በልና አሰማምረህ ጨርስ እንጂ።
Already እኮ ጨርሻለሁ። በቃ የሚቀረኝ የ decor ኦቹን ዕቃ አምጥቶ ቦታ ቦታ ላይ ማስቀመጥ ብቻ ነው።
ወገኛ ለራስ ሲቆርሱ አያሳንሱ መሆኑ።
እና ታዲያ
ቆይ አብርሃም የት ሄዶ ነው? በል ቶሎ ጨርስና ውጣና ጥራልኝ።
ውጪ ነው መሰለኝ። ልጨራርስና እጠራዋለሁ። ብቻ አንተ ገብተህ ፏቂቅ ብልጭ ብለህ ውጣ። ሌላውን ለእኔ ጣለው።
ሚጢጢ ታኮሪኛለሽ እኮ።
እንዴ።
አስደነገጥከኝ እኮ።
ምንድን ነው የሚያስደነግጥህ? ምን ሆነሃል እኮ አንተ ሰውዬ?
ኧረ በእናትህ ምንም አልሆነ ነገር አለ።
በልሻውን አባዬ ናገባ እያለ ነው።
ለምንድን ነው ና የሚለኝ?
ያማል አንተ ሰውዬ። ምንድን ነው?
አብርሽዬ፣ ይሄ ነገር ባይፈጠርና ሁሉም ነገር እንዳሰብነው ቢሆን
ምንድን ነው?
በጣም ደስ ይለኝ ነበረ። አውቃለሁ ዛሬ ከአባት ጋር የምንተዋወቅበትና ለሰርጋችን ዝግጅት የምናደርግበት ቀን ነበር።
ምንድን ነው?
ግን እኔ አንድ የማላሳልፈው የውጭ እድል ስለገጠመኝ ሄጃለሁ።
ምንድን ነው? አትናገርም እንዴ?
እንዳትጠብቀኝ። መልካም ሰው ነህና በምድር ላይ ያለ መልካም ነገር ሁሉ እንዲገጥምህ እመኝልሃለሁ። እወድሃለሁ።
እንዴ ይህን የላከችው ሚላት ነች?
ያልኩህን ነገር ከምን አደረስከው?
የቱን ነገር?
የጋብቻውን ጉዳይ ነው። ዋ እኔ እንደው ተው ይቆጭሃል፣ ተው ተው። እኔ ዓለምን ሳላይ ያለፍኩለት ይቆጭሃል።
ኧረ አባዬ ስለምን ሞት ነው የምታወራው? እኔ ራሴን ሳልችል አግብቼ በዚህ ሰዓት ምን ሊውጠኝ ነው? በዛ ላይ ደግሞ ልጅ የሚባል ነገር ይመጣል። ልጁን ላሳድገው ነው ወይስ እሱ ሊያሳድገኝ ነው?
ምን ማለት ነው? ምን አባ ነው ራሴን ሳልችል ማለት? ራስንማ ችለሃል። ትሰራለህ፣ ትበላለህ፣ ትጠጣለህ፣ ትራመዳለህ። ከዚህ በላይ እንዴት ነው ራሴን ልቻል ማለት? ደግሞስ ልጅ ላልከው እንዴት አባ ነው አንተ የምታሳድገው ልጁን? ፈጣሪ ነው እንጂ የሚያሳድገው። እስኪ ተመልከት፣ እናንተ ማን ያሳደጋችሁ ይመስላችኋል? ፈጣሪ ነው፣ ፈጣሪ ነው ያሳደጋችሁ። ዋ ተናግሬያለሁ። ለታናሽ ወንድምህ ምን እያስተማርከው እንደሆነ እወቅ። እሺ፣ እኔንም አንዴ እስኪ ጠራኝ።
ሁሌ ስብሰባ ስብሰባ። አንተ ቆይ መቼ ነው ለእኔ ክብር የሚኖርክ?
ምን አይነት ንግግር ነው የምትናገረው ሜሊ? አንቺ ማለት እኮ የወደፊት ሚስቴ ማለት ነሽ። ለአንቺ ክብር ያልሰጠው ማንን ላከብር ነው? አሁን እንድናጋባ እፈልጋለሁ።
እውነትህን ነው። እኔም እኮ ያሰብኩት እሱን ነበረ።
የምርሽን ነው?
አይ ፍቅር፣ የምሬን ነው።
አባዬ አንድ የምነግርህ የምስራች አለ።
እሺ።
ያው ላገባ ነው።
ላገባ ነው? እውነትህን ነው ልጅ?
ያው እውነቴን ነው አባዬ። በዚህ ቀልዳለሁ እንዴ?
አትቀልድም፣ አትቀልድም። እኔ አባትህ ያለኝን አንጡራ ሀብት ሸጬም ቢሆን ድል አድርጌ ነው ምድርህ። ተነስ እንጂ ታዲያ መፍዘዝ ነው። ተነስ እንቀውጠው እንዴ። ከአንተ የሚጠበቀው በዚህ 3 ቀን ውስጥ ልጅቷን አምጥተህ እኔን ማስተዋወቅ ነው። ከዛ ሽማግሌ መርጬ ስለጨረስኩ ሽምግልናውን እንልካለን። ተግባባን?
በደንብ ተግባብተናል አባዬ።
እሺ። ቆይ ግን ከዛ በፊት ምን ነው ልጄ፣ ምን ነው?
ምን አጠፋው አባ?
አይ ማጥፋት እንኳን አላጠፋም። እንደው ከነገ ዛሬ አንተው ራስህ ከአንተው ይመጣል ብዬ ዝም አልኩ እንጂ ምንም አላጠፋም። ለመሆኑ ግን ልጅቷ መቼ ነው የምታስተዋውቀኝ?
ኧረ አባዬ ሰሞኑን ትመጣለች። ያው ስራ ምናምን እኮ ተደራርቦባት አልመች ብሎ።
ይሁን ይሁን እንግዲህ እኔም በበኩሌ አዘጋጅቼ ጨርሻለሁ። ሽማግሌዎችን ልክ አዘጋጅቼ ጨርሻለሁ።
እንጃ።
ማለት እንዴት? ቆይ ሄደሽ በቃ ማለት ሰርጉ ቀረ አትጋቡ?
እንግዲህ መሆኑ ነዋ።
እስኪ እባክህ ልጄ በሕይወት ዘመን አንድ ቁም ነገር ስራ። ወንድምህ ወግ ማድረግ ላይ ያሳየኝ ነው።
እንዴ ለወንድሜማ ምን ችግር አለው? አንድ ወንድሜ አይደል እንዴ? ድል አድርጌ ነው እንጂ እንደው ቅውጥ ነው እንጂ የምናደርገው።
አባዬ
ጎሽ የኔ ልጅ።
ኧረ ፈጣሪ ምን አይነት ጉድ ውስጥ ነው የከተትከኝ? እሺ አሁን ምንድን ነው የምናደርገው? ወዴት ነው የምትሄደው?
ለአባዬ ልነግረው ነው።
ያመሃል እንዴ? እንዴት ነው ጉዳዩ እንደዚህ ቀለል አድርገህ ለአባዬ የምትነግረው? ስትነግረው በድንጋጤ ክልትው ብሎ ይቅርብን።
እሺ ታዲያ ምንድን ነው እሺ የሚሻለው አሁን?
አቤል አንተ እኮ መለኛ ነህ። ይኸውልህ በቃ ምን እናድርግ መሰለህ፣ ሰዓቱ ስለደረሰ እኔ ከሄድኩኝ አባዬ ሌላ ነገር ነው የሚያስበው። ስለዚህ አንተ ቤቷ ሄደህ በቃ ዛሬም ብቻ ነው የለት ምናምን ብለህ ለምን ይዛት ነው።
በራ ቢሆንስ እኔ ከየት አገኛታለሁ?
አትበርም። ፈጣሪማ እንደዚህ ጉዳይ አያደርገኝም። እኔ ደግሞ በፈጣሪ እተማመናለሁ። አንተ ይህችን ብቻ አድርግልኝ። እኔ እስከዛ አባዬ ነው።
እሺ እንኳን
ምን ነው ልጄ፣ በዛው እልም ብለህ ጠፋ።
አባዬ በጣም አምሮብሃል። እኔ እኮ እንደዚህ ዘንጠህ አይቼ አላውቅም።
እንግዲያውስ የልጄን ወግ ማድረግ ላይ አይደለ? ለልጄ ወግ ማድረግ ያለበስኩት መቼ ልለብሰው ነው? ይልቅ አንተም ተሰናዳ። ቆይ ግን ራሷ ነች የምትመጣው? ሄደን የምታመጣት?
አይ ራሷ ነች የምትመጣው።
ነው ይሁን፣ ጥሩ። አቤልስ?
አቤል አለ፣ ይመጣል። ልክ ነው።
በልትሽ ተዘጋጅ።
ይቅርታ እንግዲህ ዝም ብዬ ከፊት ለፊት እንደ ሲኖትራክ መጥቼ ገጨውሽ አይደል?
ችግር የለውም ያጋጥማል።
እና ታዲያ ብቻሽን ወዴት ነሽ?
መሄድበትን ባውቀው ኖሮ ከአንተ ጋር እጋጭ ነበር።
ማለት?
ታሪኩ ብዙ ነው። ለማንኛውም በቃ አንተንም አላድክምህ። እኔ ትንሽ አረፍ ልበል።
ላስገባሽ።
እሺ።
አንተ ዱርዬ፣ ዛሬ ደግሞ ከማን ጋር ነው የመጣኸው?
ያበደ እንግዳ ነው ይዤልሽ የመጣሁት። እንግዲህ በደንብ አድርገሽ ተንከባከቢልኝ። ወጪ እንዳለ በእኔ ነው። በርገርም ቢሆን ከፈለገሽ ስጫት። እሺ።
ደግሞ በርገር ምንድን ነው?
ተይው፣ የዱር እንስሳ ነው። በቃ ነው የመጣው።
አባዬ መጣሁሽ።
እና ታዲያ ብቻሽን ወዴት ነሽ?
መሄድበትን ባውቀው ኖሮ ከአንተ ጋር እጋጭ ነበር።
እንዴ የቅድሟ ልጅስ?
አንተ ከባል ዛሬ ደግሞ ምንድን ነው የሚያጣድፍ?
እሱ ሌላ ቀን እነግርሻለሁ። ልጅቷ የት ሄደች?
ቆየሽ ከወጣች።
ቆየች ወይስ አሁን ነው የወጣችው?
ትንሽ ቆየት ብላለች።
እሺ ቤት በኩል ነው የሄደችው?
በዚህ በኩል።
እንደው ፈጣሪ ምን አይነት ጉድ ውስጥ ነው የገባሁት? ምን አጠፋሁ? ምን በደልኩ? አላገኛት ይሆን እንዴ? እምቢ ብለው ይሆን? እና እምቢ ካለችው ቢያንስ እንኳን ደውሎ እንኳን አይነግረኝም። አምላክ ሆይ የዛሬውን ጉድ ብቻ እንደምንም ብሎ አውጣኝ፣ ከዚህ ጉድ አውጣኝ አምላኬ እባክህ።
ምንድን ነው ነገሩ? ከቀረችም ቁርጡን ንገረኝ። እንዴት ብቻህን ትመጣለህ?
አይ አባዬ እየመጣች ነው፣ ደርሳለች እኮ። አሁን እኮ እሷ ደውላልኝ ላወራት ወጥቼ ነው። አቤል ይዟት እየመጣ ነው።
ደግ ይሁን።
ነይ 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 ግቢ።
አይ ሰዓቴ ይዘሃት መጣ።
ነይ እንጂ።
ኧረ ግቢ በላት እንጂ።
ነይ እንደ ቤትሽ።
ይህችን ቀንበጥ ከየት አገኘሃት እባክህ? አንሶላቱ። ነይ ሳሚኝ እስኪ የእኔ ልጅ ነይ ሳሚኝ። ተባረከች።
አብርሽ አብርሽ አታብርሽ።
ጎሽ ጎሽ፣ የእኔ ልጅ ነቃ። ምን ሆነ ነው? ምን ነክቶ ነው? አስደነገጥከን እኮ።
አሁን ደህና ነኝ አባዬ።
ደግ አስደነገጥከኝ እኮ። ይችን የመሰለች ቆንጆ እስካሁን ድረስ ሳታስተዋውቀኝ ምን ሆነ ነው? ካገባ አይቀር እንደዚች ያለችዋን መርጦ ነው አይደል እንዴ ልጄ?
ያው ጊዜው ሲደርስ ይሻላል ብዬ እኮ ነው። እኔና አቤል ውጭ የምናወራው ነገር አለ። እናንተ እዚህ ተጫወቱ።
ተጫዋች።
ወይኔ ወይኔ አቤል፣ ምን አይነት ጣጣ ውስጥ ነው የከተትከኝ? እኔ ሚስቴን ይዘህልኝ ና እላለሁ። ጭራሽ በህልሜ እንኳን አይቼ የማላውቃትን ልጅ ይዘህብኝ ትመጣለህ እንዴ? አሁን እኮ በቃ አባዬም የሚያውቀው እኮ ሚስቴ እንደሆነች ነው።
እሺ ቆይ፣ እሺ እኔ ምን ላድርግ? ሲሄድ በራለች አሉኝ። ታዲያ እሺ ከዚህ ውጭ ምን ማድረግ ነበረብኝ?
እኔ ምን አውቃለሁ አቤል፣ እኔ ምን አውቃለሁ? ግራ ገባኝ እኮ። ይኸውልሽ አሁን ይዛት እንደመጣው ቀጥ አድርገህ ይዘህልኝ ሂድ።
እንዴ
እንዴ እንጂ ወዴት ነው የምትሄደው?
ይዘህ እንደመጣ ይዛት ውጣ አላልከኝም እንዴ?
እና ብልህስ ዝም ብለህ ይዛት ልትሄድ ነው? አናስብም ትንሽ?
ስንት ከፍላት ነው ማለት ስንት ነው የተነጋገራችሁት?
ኧረ ተው አብርሽ፣ እንዴ በእንደዚህ አይነት stuff እኮ አይደለም ያወሯት። ካየች ይደብራታል። እንዴት እኮ የምታሳዝን ልጅ እንደሆነች እንደው ለእኔ እኮ አዝና እኮ ነው የምታደርገው ይህንን ነገር። ብታይ እኮ መኖሪያ ቤት ራሱ እኮ የላትም።
አሃ ጭራሽ አብሬያት እንድኖር አስበሃል?
እንደዛ አስቤ አይደለም ያመጣኋት። ቆይ ላስረዳሽ።
ምንም የምታስረዳኝ ነገር የለም። እሺ ይቅርታ የኔ እህት፣ ስምሽ ማን ነበረ?
ሳሮን።
ይኸውልሽ ሳሮን፣ ያደረግሽልኝ ትብብር በጣም ትልቅ ትብብር ነው። ለዚህ ደግሞ በጣም አመሰግናለሁ። አቤል ሸኛትና ና በቃ።
መጣልኝ የኔ ጀግና።
አለሁልህ አባ።
እንዴት ነህ?
አሁን ጤና እንዴት ነህ?
እንዴ አንተ እያለህልኝ ምን ሆናለሁ? ክብሩ ይስፋ መድኃኔዓለም ይመስገን ደህና ነኝ።
በጣም አሪፍ። በቃ እኔ ድክም ብሎኛል፣ ገብቼ ልተኛ።
እሺ እሺ፣ ግባና አረፍ በል። ያልኩህን ነገር ከምን አደረስከው?
የቱን ነገር?
የጋብቻውን ጉዳይ ነው። ዋ እኔ እንደው ተው ይቆጭሃል፣ ተው ተው። እኔ ዓለምን ሳላይ ያለፍኩለት ይቆጭሃል።
እሺ ንገረኝ፣ ምንድን ነው?
ልብ ብለህ አድምጠኝ። ከአንተ የሚጠበቀው በዚህ 3 ቀን ውስጥ ልጅቷን አምጥተህ እኔን ማስተዋወቅ ነው። ከዛ ሽማግሌ መርጬ ስለጨረስኩ ሽምግልናውን እንልካለን። ተግባባን?
በደንብ ተግባብተናል ነበር።
እሺ።
ለማንኛውም አባዬ አንቺ መታወቅ ይፈልጋል። ስለዚህ ከነገ ወዲያ እኛ ቤት እንሄዳለን።
መቼ ማለት እንዴት? ለምን?
የኔ ፍቅር ዛሬ ምን ሆነሻል?
አይ ምንም አልሆንኩም፣ ግን አብርሽ።
ወይ ሚሊ።
አይ የለም፣ ሌላ ጊዜ እነግርሃለሁ።
እሺ። አባዬ በጣም አምሮብሃል። እኔ እኮ እንደዚህ ዘንጠህ አይቼ አላውቅም።
እንግዲያውስ የልጄን ወግ ማድረግ ላይ አይደለ? ለልጄ ወግ ማድረግ ያለበስኩት መቼ ልለብሰው ነው?
አቤል፣ ኧረ ምን አይነት ጉድ ውስጥ ነው የገባ ነው? ቤት ውስጥ የሚደረገውን ነገር አይተሃል አይደለ?
ምን እያደረጉ ነው?
ምን አደረጉ ትለኛለህ እንዴ? ሽማግሌዎቹ ከተሰበሰቡት የሰርጉን ቀን ሊወስኑ ነው።
ወይ ለካ ለዛ ነው የተሰበሰቡት። አንተ እኔ እኮ አልገባኝም ነበር፣ አላወቅኩም ነበር።
አቤል ይኸውልህ፣ እኔ አንተ አወቅህ አላወቅህ ምንም አይመለከተኝም። ግን እንዴት አድርገን ነው ከዚህ ጉድ ውስጥ የምንወጣው ነው ነገሩ። ልጅቷስ?
ማለት ልጅቷስ?
ልጅቷ ነች አቤል፣ ለምን እንዳልገባ ትሆናለህ? የት ነው ያለችው?
ኧረ እባክህ ትናንትና ላወራ ስል እንደፈለክ አድርጋት ብለህ አይደል እንዴ ትተኝ ሄድከው? እኔም ትቻት ሄድኳ።
አታረገው።
አደርገዋለሁ። እንዴት ነው የማላደርገው? እኔ እኮ ቢያንስ ለአንዳንድ ነገር ትጠቅመናለች የሆነ ቦታ እናስቀምጣት ልልህ ነበር። የት እንዳለች አላውቅም።
እኔ አይመለከተኝም አቤል፣ ከየትም ብለህ ይዘሃት ነው።
እሺ እንዴ እና ታዲያ በቸርኬ ልፈልግልህ እንዴ? ለመንቀሳቀሻ ቢያንስ የተወሰነ ገንዘብ ስጠኝ።
ይዛት አትምጣና ግን አባቴ ሙት ይሁን እንጂ አፈር ድሜ ነው ማበላሽ።
እንዲህ ብለህ እንዳታስብ ተገኝታለች።
የሰው ልጅ ብቻውን ይሆን ዘንድ ጥሩ አይደለም ይላል እንግዲህ ቃሉ።
መጣችሁ እንዴ?
አረፍ በይ እንጂ ያውና እኮ ያንቺ ቦታ። እኔ እንግዲህ ያው ግዴታዬን ተወጥቻለሁ። ቻው በሉ እ
ትላንት ለተፈጠረው ነገር በጣም ይቅርታ። ማለት
ኧረ አይገባም። ምን አደረከኝና?
ስለ ሁሉም ነገር በጣም አመሰግናለሁ። እኔማ ትላንት በዛው ሄድሽ መስሎኝ ነበር።
አይ ወንድም ጓደኛው ገብቶ ነው ያሳደረኝ። ወንድምህ በጣም ጥሩ ሰው ነው።
ድንቄም ጥሩ ሰው።
ምን አልከኝ?
አይ ምንም፣ እዚሁ ነው። እሺ ካልሽኝ አንድ ነገር ላስቸግርሽ ነበር።
ጎሽ ጎሽ፣ የኔ ልጅ ተነስተሃል? ና እስቲ ቁጭ በል። ይኸውልህ ነገ ሽማግሌዎቹ ልጅቷ ቤት ይሄዳሉ።
የት ነው የሚሄዱት?
ምን ሆነሃል? ባለፈው ያመጣት ልጅ ቤተሰቦች ጋር ነው። ለዛች ለመሰለች ቆንጆ ልጅ 20 ሽማግሌ ቢላክ ያንሳታል እንጂ አይበዛ። ወዴት ወዴት ወዴት? አብርሃም!
አቤል የት አባ ነው ያለው?
ደግሞ ምን ሆንክ?
አቤል ችግር ተፈጥሯል።
ከአንተ የባሰ የቤቱ ትልቅ ችግር እኮ አንተ ነህ።
ኧረ አቤል በእናትህ እየቀለድኩ አይደለም። አባዬ ሽማግሌዎቹ የሚላኩት ነገ ነው ብሏል። እሺ አሁን የት ነው የምልካቸው?
እኔ ምን አውቃለሁ? የሚስት ቤተሰቦች ጋር መሰለኝ።
አንተ ልጅ ይኸውልህ ዛሬ በእጄ ትሞታለህ። መላ እንድትፈልግልኝ እኮ ነው የደወልኩልህ።
መጀመሪያ መላውን ውረድና መሪያ ይፈለግልሃል።
ይኸውልህ አቤል አንተ ብቻችን አድርግልኝ እንጂ እኔ የፈለግከውን ነገር አድርግልሃለሁ።
ቢስ በቃ መላውን አዘጋጅ። እየመጣሁ ነው፣ ደርሻለሁ። እሺ አሁን ምንድን ነው የሚሻለው?
እንጂ መላ በል እንጂ መላልኝ አላልከኝም እንዴ?
እና ታዲያ መላ ብልስ ትቀልዳለህ እንዴ? አንተ እኮ የምትፈልገው ሙሉ ቤት ከነ ቤተሰቡ ነው። ሳሮንን መንገድ ላይ እንደማግኘት ቀላል ይመስላል እንዴ?
ታዲያ እሺ ቆይ ምንድን ነው ማድረግ ያለብን? ቆይ ልጅቷ ምንም ቤተሰብ የላትም?
ቤተሰብ ቢኖራት በየመንገዱ ስከውክው ስትል አገኛታለሁ። የዛ ቀን እኮ ቢያንስ እንኳን ተከራይተን እናስቀምጣት ልል ስል እንዳደገኛም ቡርንቡር አልክ።
ቤት መከራየቱ እኮ ቀላል ነው። አሁንም መከራየት እንችላለን። ግን ቤተሰብ ከየት ነው የምናመጣው? እሺ ምነው ያሰብከው ነገር አለ እንዴ?
አዎ አንድ ሀሳብ መጣልኝ።
ምንድን ነው? እሺ
ልጅቷን እኮ ያስቀመጥኩት ጓደኛዬ ቤት ነው። እሺ ካሉን ታዲያ ለምን የተወሰነ ብር ሰተናቸው ለነገ እንዲቸገሩልን አናደርግም?
የኔ ወንድም መለኛ እኮ ነህ መለኛ።
ኧረ እሺ ተረጋጋ።
ይኸውልህ በቃ
ምንድን ናት እቺ?
መላ ነዋ። ኧረ እንሂድ በእናትህ ገና ስንቶች ይጠብቀኛል። እንግዲህ ለዳዊትም ለቤተሰቦቹም ተዘጋጁ በያቸው። ነገ አባዬ ያዘጋጃቸው ሽማግሌዎች ይመጣሉ።
ይሄን ያክል ነገር ለአባትህ ብለክ ማድረግህ ምን ያክል አባትህ እንደምትወደው ነው የሚያሳየው። በጣም ደስ ይላል።
ከዚህ በፊት እንደነገርኩሽ አባዬ ግፊት ታማሚ ነው። በምንም መልኩ እሱ መጨነቅ የለበትም። እሱ እንዳይጨነቅ ደግሞ የሚፈልገውን ነገር ከማድረግ ወደ ኋላ አልልም። ነገሩ ሁሉም ነገር ለበጎ ነው። ይኸው አንቺን የመሰለች ልጅ አገናኘ።
እኔም አንተን የመሰለ ሰው ስላገኘው በጣም የእድለኝነት ስሜት ነው የሚሰማኝ።
ወረኛ አልቀረብሽም። ይልቅ እንዴት ነው ቤቱ ተመቸሽ?
በጣም። እንግዲህ እስካሁን እንዳየኋቸው ከሆነ ቤተሰቦችህ ለእኔ በጣም ጥሩ ናቸው።
እንግዲህ ለነገው ሽምግልና መዘጋጀት ነው። እሱ ከተሳካ እኔና አንቺ ትዳር ሰመረ ማለት አይደል? ይኸው እቅዳችን በሙሉ ተሳክቷል። የነገውን ደግሞ ፈጣሪ ይጨመርበት።
አሜን አሜን አሜን። አንተ ጓደኛዬ ግን እንደ ዛሬ አኩርቶኝ አያውቅም ከነ ቤተሰቡ። አንተ ቤተሰቡ ግን እንዴት ነው ገንዘብ የሚወደው?
አሁን ከአንተ በላይ ገንዘብ የሚወድ ሰው አለ? በእርግጥ የእነሱን በጣም ከፍቷል።
እንዴ በጣም ከፋ እንጂ በጣም እንዴ። ለነገሩ ከዚህ በኋላ ምንም እኮ አትፈልግም። እንዴ ሁሉንም ሰላም አድርገውታል። ሳሮንም እንግዲህ እዛው ትሁን፣ ሜዳው የሚያው ፈረሱ የሚያው ብሏል። አባዬም አምኗል። ሰላም ነው እንግዲህ። ከዚህ በላይ ምን ትፈልጋለህ?
ኧረ ምንም አልፈልግም። አንተም አኩርተኛል። የወንድምነት ግዴታ አንተ ወጥተሃል።
አኩራው አይደል?
ታዲያ መቼም የገንዘብ ነገር አይሆንልህ።
አልረሳሁልህም እንዴ ተው፣ በ200 ብር ይፋታኛል ብለህ አልረሳሁልህም። ደህና ዋልክ አባዬ።
ምንድን ነው እንደዚህ መጥፋት? እዚህ ሄድኩ አይባልም። ምንድን ነው እንደዚህ እንደወጡ ጭልጥ ብሎ መቅረት? የምናገረው ነገር አለ ብዬ ሳስብ እንዴ እዚህ ቦታ ሄደናል ይባላል እኮ። ምን ሆናችሁ ነው? ወዴት ወዴት ነው? ወደ ነው የምትሄደው አንተ ደግሞ? ነገ ልጅቷና ቤተሰቦቿ ተዘጋጅተዋል?
አዎ አባዬ፣ እሷም ቤተሰቦቿም ተዘጋጅተዋል።
አዎ ደግሞ ቤተሰቦቿ እንዴት ምርጥ ቤተሰቦች መሰሉ።
የታያቸው?
ዛሬ ከአብርሽ ጋር እኮ ልንጠይቃቸው ሄደን ነበር።
ከሽምግልና በፊት ወንድ ልጅ ሴት ቤት አይሄድም አይደል እንዴ? እንዴት ያለ ነገር ነው?
ያው አባዬ ባለፈው እሷ መታ ስለነበረ እኛም ሄደን እናያት ብለን እኮ ነው።
አየ ልጅ ነገር። እስኪ ቁጭ በሉ፣ የምናገረው ነገር አለ። ልጄ ሙት እንደ ዛሬም ተደስቼ አላውቅም። አኮራኝ፣ ኮርቻለሁ። አሁንማ ደረቴን አስፍቼ ጎምለል ጎምለል እያልኩ ነው የምራመደው። እንዴ ደግሞ እንዴት ያሉ ጥሩ ቤተሰቦች አሏት አሉኝ መሰለ። የወርቅ ልጅ ወርቅ የሆነች እንደው ከሰማያ ወንድምህንም ሰፉን በለው።
እሺ እመክረዋለሁ። አንተ ደስ ስላለ በጣም ደስ ብሎኛል። ያንተን ደስታ ማየት ለእኔ በጣም ትልቅ ነገር ነው።
ደስታን ያሳይ ልጄ፣ ወልደ ፍሬን ለማየት ያብቃ።
አሜን።
ዘር ይባረክ፣ ዘመን ብሩህ ይሁን። አሁን አላድክምህ፣ በልግባና አረፍ በል።
እሺ አባዬ፣ አንተ ሳተኛ?
አይ እኔማ ደስታው እንቅልፌን ወስዶብኛል።
እሺ በቃ ደህና
እሺ፣ ሰላም ደር።
ይሄን ያክል ነገር ለአባትህ ብለክ ማድረግህ ምን ያክል አባትህ እንደምትወደው ነው የሚያሳየው። በጣም ደስ ይላል።
ከዚህ በፊት እንደነገርኩሽ አባዬ ግፊት ታማሚ ነው። በምንም መልኩ እሱ መጨነቅ የለበትም። እሱ እንዳይጨነቅ ደግሞ የሚፈልገውን ነገር ከማድረግ ወደኋላ አልልም። ነገሩ ሁሉም ነገር ለበጎ ነው። ይሄው አንቺን የመሰለች ልጅ አገናኘ። እንግዲህ አሁን የሰርጉ ቀን ደርሷል። ሁሉም ነገር ደግሞ አልቋል። አባዬ መሆን በጣም ጥሩ ስራ አግኝቷል
አይደል? ደስ ይላል።
ምን ነው ሳሮን፣ የሆንሽው ነገር አለ እንዴ?
አብርሽ፣
ምንድን ነው ልትነግሪኝ የፈለግሽው ነገር አለ?
አዎ።
አይዞሽ፣ ምንም አትፍሪ፣ ንገሪኝ።
ምን መሰለ አብርሽ፣ እኔ በበፊት ህይወቴ በጣም ብዙ የማይሆኑ ስራዎችን ሰርቻለሁ እና ከዚህ በፊት አግብቼ ነበር እና ከዛ ሰውዬ ጋር በማይሆን ሁኔታ ተለያየን። ማለቴ አባረረኝ እና ያ ሰው የሚያቀኝ ሴተኛ አዳሪ እያለሁ ነበር እና እንደፈለገ ከተጠቀመብኝ በኋላ አውጥቶ ጣለኝ። እናም በዛ ሰዓት ነበር ከአቤል ጋር የተገናኘ ነው።
ሳሮን ምን እያልሽ ነው?
አብርሃም፣ አሁን ችግሩ እሱ አይደለም። ችግሩ ከዛ ሰው የ3 ወር እርጉዝ ነኝ። ነገሮችን ለአንተም ለአቤልም ልነግርህ ፈልጌ ነበር፣ ግን በቃ በማላውቀው ሁኔታ ሁሉም ነገር ፈጠነብኝ እና ነገሮች በሙሉ ለመፈታት እስኪቸገሩኝ ድረስ በጣም ከባድ ነው ውስብስብ ሆኑብኝ እና ከሰርጋችን በፊት ይሄን ነገር ላንተ ማሳወቅ አለብኝ ብዬ ስላሰብኩ ነው የነገርኩህ።
ኧረ እባክሽ እንዴት ቀድመሽ ነግረሽኛል? እባክሽ ሁሉ ነገር ካበቃ በኋላ ነግረሽኝ። ሳሮን ትንሽ እንኳን አታፍሪም? ትንሽ የአባዬን ምኞትን ሁሉን ነገር ገደል ከከተትሽ በኋላ እንደዚህ ስትይኝ ትንሽ አታፍሪም? በጣም አዝናለሁ፣ በጣም አዝናለሁ ሳሮን።
እባክህን ጥለኸኝ አትሂድ።
ሳሮን ልቀቂኝ፣ ልቀቂኝ።
እባክህን
ደግሞ ምን ቀረ?
ምን ቀረ ማለት? ሳሮን ያደረገችውን ነገር ታውቅ ነበር?
ምንም ነገር አንተ ካረከው አይበልጥም።
ቆይ እኔ ምንድን ነው ያደረግኩት?
ምን አደረግኩ? እንዳንተ ስራማ ቢሆን ይኸው ልጅቷ ሞታ ነበር። እሷ ግን በፈጣሪ ታምር ተርፋለች። ሆዷ ውስጥ ያለው ጽንስ ግን አልተረፈም። እወቀው እሺ፣ ነፍሰ ገዳይ ነህ። ይኸው እኔ በአንተ ጦስ ሆስፒታል ለሆስፒታል እየዞርኩ ነው። እሺ
አቤል ምንድን ነው የምታወራው? Hello ስንት ከፍላት ነው ማለት ስንት ነው የተነጋገራችሁት?
ኧረ ተው አብርሽ፣ እንዴ በእንደዚህ አይነት stuff እኮ አይደለም ያወሯት። ካየች ይደብራታል። እንዴት እኮ የምታሳዝን ልጅ እንደሆነች እንደው ለእኔ እኮ አዝና እኮ ነው የምታደርገው ይህንን ነገር። ብታይ እኮ መኖሪያ ቤት ራሱ እኮ የላትም።
አሃ፣ ጭራሽ አብሬያት እንድኖር አስበሃል?
እንደዛ አስቤ አይደለም ያመጣኋት። ቆይ ላስረዳሽ።
ምንም የምታስረዳኝ ነገር የለም። እሺ ሽማግሌዎቹ ከተሰበሰቡት የሰርጉን ቀን ሊወስኑ ነው።
ወይ ለካ ለዛ ነው የተሰበሰቡት። አንተ እኔ እኮ አልገባኝም ነበር፣ አላወቅኩም ነበር።
አቤል ይኸውልህ፣ እኔ አንተ አወቅህ አላወቅህ ምንም አይመለከተኝም። ግን እንዴት አድርገን ነው ከዚህ ጉድ ውስጥ የምንወጣው ነው ነገሩ። ልጅቷስ? ትላንት ለተፈጠረው ነገር በጣም ይቅርታ። ማለት
ኧረ አይገባም። ምን አደረከኝና?
ስለ ሁሉም ነገር በጣም አመሰግናለሁ። እኔማ ትላንት በዛው ሄድሽ መስሎኝ ነበር።
አይ ወንድም ጓደኛው ገብቶ ነው ያሳደረኝ።
እሱ እንዳይጨነቅ ደግሞ የሚፈልገውን ነገር ከማድረግ ወደ ኋላ አልልም። ነገሩ ሁሉም ነገር ለበጎ ነው። ይሄው አንቺን የመሰለች ልጅ አገናኘኝ።
እኔም አንተን የመሰለ ሰው ስላገኘው በጣም የእድለኝነት ስሜት ነው የሚሰማኝ።
ወረኛ አልቀረብሽም። ይልቅ እንዴት ነው ቤቱ ተመቸሽ?
በጣም። እንግዲህ እስካሁን እንዳየኋቸው ከሆነ ቤተሰቦችህ ለእኔ በጣም ጥሩ ናቸው።
እንግዲህ ለነገው ሽምግልና መዘጋጀት ነው። እሱ ከተሳካ እኔና አንቺ ትዳር ሰመረ ማለት አይደል?
አብርሃም፣ አሁን ችግሩ እሱ አይደለም። ችግሩ ከዛ ሰው የ3 ወር እርጉዝ ነኝ። ነገሮችን ለአንተም ለአቤልም ልነግርህ ፈልጌ ነበር፣ ግን በቃ በማላውቀው ሁኔታ ሁሉም ነገር ፈጠነብኝ እና ነገሮች በሙሉ ለመፈታት እስኪቸገሩኝ ድረስ በጣም ከባድ ነው ውስብስብ ሆኑብኝ እና ከሰርጋችን በፊት ይሄን ነገር ለአንተ ማሳወቅ አለብኝ ብዬ ስላሰብኩ ነው የነገርኩህ።
ኧረ እባክሽ እንዴት ቀድመሽ ነግረሽኛል? እባክሽ ሁሉ ነገር ካበቃ በኋላ ነግረሽኝ። ሳሮን ትንሽ እንኳን አታፍሪም? ትንሽ የአባዬን ምኞትን ሁሉን ነገር ገደል ከከተትሽ በኋላ እንደዚህ ስትይኝ ትንሽ አታፍሪም? በጣም አዝናለሁ፣ በጣም አዝናለሁ ሳሮን።
እባክህን ጥለኸኝ አትሂድ።
ሳሮን ልቀቂኝ፣ ልቀቂኝ።
እባክህን
Hello አባዬ።
አንተ ሽፍታ የት ጠፍተህ ነው ሰሞኑን?
ኧረ አለሁ፣ ምን እጠፋለሁ? ተፍ ተፍ እኮ እያልኩ ስለሆነ ነው።
አይ ያንተ ስራ መች ጠፍቶኝ፣ አሁን የት ሆነ ነው?
ከሰው ጋር ነኝ። ምን ነው ፈለከኝ እንዴ?
አዎ ለአንድ ጥብቅ ጉዳይ ፈልጌ ነበር።
ምንድን ነው?
ልጆች መጣችሁ? ኑ ኑ ግቡ።
አባዬ።
እስቲ አሉ ቁጭ በሉ። መቼም እኔ ላይ ፊልም ነው የሰራችሁት። ጥሩ ፊልም። ሰው ልጅ ስህተት ይሰራል፣ ከስህተቱም ይማራል። ስህተቱ ደግሞ አብርሃም ነበር፣ ተምሯል። ሁሉንም ነገር አውቄዋለሁ። መልካም ሕይወት ይኖራችሁ። ሰርጋችሁን የአብርሃምና የሳራ ያድርግላችሁ።